አንዳንዴ በዙሪያችሁ ያሉ ሰዎች ጋር በመሃላችሁ ጸብ ሲነሳ ወይም በምትጣሉ ጊዜ "ዊ፣ እንዲህ አይነት ሰው ናቸው እንዴ?" ብላችሁ በጣም ተገርማችሁ አታውቁም? በዛ ጊዜ የማታውቁትን ማንነታችሁን ያያችሁ ይመስላችኋል እና በጣም እንቆቅልሽ ይሆንባችኋል። ነገር ግን ያ ሁሉ ነገር የተከሰተው ቀድማችሁ ስላላወቃችኋቸው እንጂ ሌላ ፊት እያሳዩአችሁ አይደለም። በጣም የምትወዷቸው የፍቅር ጓደኞቻችሁ፣ የቅርብ የምትሏቸው ወዳጆቻችሁ ሌላ ሰው መስለውና ተለዋውጠውባችሁ አያውቁም? ይህ ሁሉ የእናንተ መደናገጥና በድንገት በእነሱ ጸባይ የጠለቀ ሐዘን ውስጥ መግባታችሁ ቀድማችሁ እነሱን ባለማወቃችሁ ነው። በዛሬው ቪዲዮ እንዴት ማንንም ሰው እንደ መጽሐፍ ገልጣችሁ በቀላሉ ማንበብ እንደምትችሉ በጣም አስገራሚ በሆኑ ሶስት psychological መንገዶች መሰረት እንመለከታለን። በጣም የሚገርመው ደግሞ እነዛ ሰዎች ምንም ሳያውቁና ሳይጠረጥሩ ነው ይህንን የምታደርጉት እና እነሱንም ምንም ጉዳት አታደርሱባቸውም። ሰዎች እናንተን እንዳይጎዷችሁ ቀድማችሁ ማንነታቸውን በማወቅ ራሳችሁን የምትከላከሉባቸው የጥበበኛ ሰው መንገዶች ናቸው። በተጨማሪም ሁለት አይነት ፊት እያሳየ ላስቸገራችሁ ሰውና ከሱ ጋር ለመቀጠል እስኪከብዳችሁ ድረስ ግራ ያጋባችሁ ሰው ካለ የዛን ሰው እውነተኛ ማንነት ለመረዳትና በቀላሉ ውሳኔን እንድትሰጡ የሚያደርጓችሁ መንገዶች ናቸው። ምስጢሩ ደግሞ እዚህ ጋር ነው። እያንዳንዱ ሰው በሚባል ደረጃ ሳይወድ በግዱ ራሱን እና ማንነቱን ያጋልጣል ለሌሎች ሰዎች። በሰውነት ቋንቋ፣ በድምፃቸው፣ ከሰዎች ጋር በሚያደርጉት መስተጋብር፣ በአይኖቻቸው፣ even በዝምታቸው እንኳን። በእነዚህ ሁሉ ነገሮች መሃል ታዲያ ስለ ማንነታቸው፣ ጸባያቸውና ስለ ፍላጎቶቻቸው በሙሉ እነሱን ሳትጠይቁ በግልጽ ለማወቅ ከፈለጋችሁ የተወሰኑ ምስጢሮችን ወይም ሰውን የማንበቢያ psychological መንገዶችን ማወቅ ያስፈልጋል። እነዚህን ሶስት አስገራሚ መንገዶች እንመልከት። አሁን እስከ መጨረሻው በመከታተል የምትገረሙበትና ብዙ የምታተርፉበት ጊዜ እንደምታሳልፉ አልጠራጠርም። ከሶስቱ መንገዶች ደግሞ በጣም የወደዳችሁትን comment ላይ አሳውቁኝ። እንደተለመደው አንድ ሴኮንድ ብቻ ሰጥታችሁ ቪዲዮን like አድርጋችሁ እንዲጀምሩ ስል ልጠይቃችሁ። በተጨማሪም ለዚህ ቻናል አዲስ ከሆናችሁ subscribe በማድረግና የደወል ምልክቷንም በመጫን በየቀኑ እንደዚህ አይነት ቁም ነገር ከኛ እንድታገኙ ስል ጋብዛችኋለሁ። አሁን ቀጥታ ወደ መልእክቱ ንግባ። የሰዎችን ማንነት በቀላሉ ለመረዳት ከሚጠቅሟችሁና በጣም ልዩ ከሆኑ መንገዶች መካከል የመጀመሪያው እንግዲህ ከነሱ ያነሰ ቦታ ያሉ ሰዎችን እንዴት treat እንደሚያደርጉ መመልከት ነው። የሆነ ሰውን እውነተኛ character፣ ባህሪውን ወይም በአጭሩ ማንነቱን ማወቅ ትፈልጋላችሁ? እንግዲያውስ እናንተን treat የሚያደርጉበትን መንገድ ብቻ አትመልከቱ። በተጨማሪም ሬስቶራንት ውስጥ አስተናጋጆችን፣ በግሮሰሪ ያሉ ሂሳብ ተቀባዮችን፣ የቤት ሰራተኞችን፣ የሊስትሮ ሰራተኞችን፣ ጽዳቶችን፣ ጥበቃዎችን እንዲሁም መስሪያ ቤት ውስጥ የስራ ድርሻቸውና ስልጣናቸው ትንሽ የሆኑ ሰራተኞችን እንዴት treat እንደሚያደርጉ ተመልከቱ። ምክንያቱም በእንደነዚህ አይነት ሁኔታዎች ነው ፊታቸው ላይ የለበሱት ማስክ መሬት የሚወድቅባቸውና ማንነታቸው የሚጋለጥባቸው። በእነዛ ዝም ባሉ አጋጣሚዎች እውነት ጮክ ብላ ታወራለች። እንደነዚህ አይነት የስራ ድርሻ ላይ ያሉ ሰዎችን በምን አይነት መነጽር ነው የሚመለከቱት የሚለው ወሳኝ ነገር ነው። ምክንያቱም እነዛን ሰዎች ከኔ ያነሰ የስራ ኃላፊነት ላይ ነው ያሉት ብለው ስለሚያስቡ የሚሰጧቸው treatment ተመሳሳይ አይደለም ከሌሎች ሰዎች ጋር ሲነጻጸር። ለእናንተ ደግ የሆነና ለሌሎች ደግሞ በጣም መጥፎ ወይም ክፉ የሆነ ሰው ደግ አይደለም። በአጠቃላይ calculate እያደረገ ነው፣ በስትራቴጂ እየኖረ ነው። አብዛኛው ሰው ከሱ እኩል ለሆነ ሰው ወይም ለሚበልጠው ሰው ነው ጥሩ ማንነቱን ገልጾ የሚያሳየው፣ ምክንያቱም የሆነ የሚያገኘው ነገር ስላለ። ግን የሆነ ስልጣን ወይም power የሌለው ሰው ጋር ሲሆኑ፣ ዝምተኛና ራሱን ከሰዎች እኩል ለማድረግ የሚፈራ ሰው ጋር ሲሆኑ እውነተኛ ማንነታቸው ይጋለጥባቸዋል። ጫማውን ለሚያጸዳለት ወጣት በጣም አስነዋሪ ጸባይን እያሳየ ለስራ አለቃው ደግሞ ከፍተኛ ፍቅርና ክብርን የሚያሳይ እንዲሁም የሚሽቆጠቆጥ ከሆነ ያ ደግ መሆን ወይም proper ሰው መሆን አይደለም፣ ስትራቴጂ ነው። ጓደኝነት ወይም የፍቅር ግንኙነት በጊዜያት ሂደት አይደለም የሚሰበረው፣ ፊታቸውን በማስክ የሸፈኑ ሰዎች ሲጋለጡም ጭምር ነው። የሆነ ሰው አሁን ላይ ከኔ በታች ናቸው ብሎ የሚያስባቸውን ሰዎች የሚንቅ እና የሚያንቋሽሻቸው ከሆነ የእናንተ ማራኪነት ሲጠፋ ደግሞ ነገ ወይም በሆነ ሁኔታ ህይወት ዝቅ ስታደርጋችሁ እናንተንም በተመሳሳይ መልኩ እንደሚንቃችሁና እንደሚያንቋሽሻችሁ አትጠራጠሩ። ስለዚህ በቀጣይ ጊዜ በጓደኝነት፣ በስራ አጋርነት ወይም በፍቅር ግንኙነት አዲስ ሰው የምትተዋወቁ ጊዜ እና ስለ ማንነታቸው በቀላሉ ማወቅ ከፈለጋችሁ በሚለብሱት ልብስ፣ ለእናንተ በሚያጎርፉት የተመረጡ ቃላቶቻቸው ሳይሆን ሌሎችን እንዴት treat እንደሚያደርጉ ብቻ ተመልከቱ። የታክሲ ረዳቶችን፣ መንገድ ላይ የሚለምኑ ህፃናትን፣ የጽዳት ሰራተኞችን፣ እንደነዚህ አይነት ሰዎችን እንዴት treat እንደሚያደርጉ በመመልከት ብቻ በቀላሉ ልታነቧቸው ትችላላችሁ። ሰዎችን እንዴት ነው treat የምናደርገው የሚለው ራሳችንን እንዴት ነው የምናየው ለሚለው ነጸብራቅ ነው። ምክንያቱም ያለምንም ልዩነት ሁሉንም ሰው የሚያከብር ሰው ራሱንም የሚያከብርና secure የሆነ ሰው ነው። ስለዚህ የሆነ ሰውን እውነተኛ color ኡን ለማወቅ ከፈለጋችሁ የሚፈልጓቸውን ሰዎች treat ሲያደርጉ ብቻ እያያችሁ ሞኝ አትሁኑ። በምትኩ ምንም ለነሱ ጥቅም የማይሰጧቸውን ሰዎች እንዴት treat እንደሚያደርጉም ተመልከቱ። በዛን ጊዜ ነው የለበሱትን ማስክ አልፋችሁ ልባቸው ጋር በመድረስ ማን እንደሆኑ የምታያቸው። ሁለተኛ ደግሞ ያለፈ ህይወታቸው ነው። በእርግጥ ያለፈ ታሪክ አሁን ላይ ላለ ማንነት ለሁሉም ሰው አይሰራም። ካለፉ ጥፋቶቹ ተጸጽቶ፣ ካለፉ ስህተቶቹ ሁሉ ተምሮ አሁን ላይ እንደውም ከሌሎች ምርጥ ከሚባሉ ሰዎች የተሻለ ማንነት የሚገነባ ሰው ሊኖር ይችላል። ሰውን ማመን ሰውን እንደሚያድን ታውቃላችሁ። ለዚህም ደግሞ ሌቦ ሳህሌ በጣም ጥሩ ምሳሌ ነው። የሌቦ ሳህሌ ታሪክ በተለያዩ መጽሐፍትና ፕሮግራሞች ሰምታችሁ ይሆናል። እኔም ልድገምላችሁ አሁን። ሌቦ ሳህሌ እኔ ነኝ ያለ አገር ያወቀው ፀሐይ የሞቀው ሌባ ነበር። የዕለት ጉርስ የዓመት ልብሱን ለማግኘት ስራን ሳይሆን ስርቆትን ብቻ የመረጠ ደንበኛ ሌባ ነበር። ቅልጥ ያለ ገበያ ውስጥ ሌቦ ሳህሌ መጣ ከተባለ ጫጩቶቿን ከጭልፊት እንደምትጠብቅ ዶሮ ሁሉም ሰው ዕቃውን፣ ቦርሳውንና ንብረቱን ሁሉ በንቃት መጠበቅ ይጀምራል። አንድ ቀን አንዲት ሴትዮ ገበያውን ተገበያይታ ስትጨርስ ዛሬ ከሌቦ ሳህሌ ያዳንከኝ አምላኬ ምስጋና ይገባሃል ብላ ጉዳዩን ጨርሳ ወደ ቤቷ መሄድ ትጀምራለች። ወደ ቤቷ እየተመለሰች የገበያው መውጫ በር ጋር ስትደርስ ግን አንድ በጣም ጠቃሚ ዕቃ እንደረሳች አስታወሰች። ያንን የረሳችውን ዕቃ ሄዳ ለማምጣት የያዘችውን ዕቃ ደግሞ በአደራነት ይቀመጥልኝ ብላ አንድ ቆሞ ለነበረ ሰውዬ ዕቃውን በአደራ አስቀምጣ የረሳችውን ዕቃ ለማምጣት ወደ ገበያው ተመልሳ ሄደች። የሚገርመው ነገር ዕቃዋን እንዲጠብቅ በአደራነት የተሰጠው ሰውዬ ሌቦ ሳህሌ ነበር። እሷ አታውቀውም። ስላመነችው ብቻ ንብረቷን አስይዛው ሄደች። ሌቦ ሳህሌም ያቺ ሴት ስላመነችው ብቻ ሕሊናው ወቀሰው። ለካ ሰው ያምነኛል የሚለው ሐሳብ አሸነፈው። ስለዚህ ከዚህ በኋላ ሁለተኛ አልሰርቅም፣ ሌብነቴንም ዛሬ አቁሜያለሁ ብሎ ራሱን ወቀሰ። ከዛም ሴትየዋ እስከምትመጣ ድረስ እቃዋን ጠብቆ በሚገባ አስረከባት። ከዛ በኋላም በፍጹም ሌላ ሰው ሆነ። ራሱን ቀየረ። ሌብነቱን ሁሉ አቆመ። ስለዚህ ያለፈ የሰው ታሪክ ለሁሉም ተመሳሳይ አይደለም። አንዳንድ ሰው ዛሬ ላይ ፍጹም ጥሩ ሊሆን ይችላል፣ ግን ሁሉም ሰው አይደለም። ያለፈ ታሪኩ በጣም የተበላሸ ሰው ዛሬ ላይ በጣም ፍጹም ጥሩ ሰው ሊሆን ይችላል፣ ግን ሁሉም ሰው አይደለም እንደዛ የሚሆነው። አንዳንዱ ትዕቢተኛ ያለፈ ታሪኩ ምንም ያህል ቢቀጣው፣ ያለፈ ስህተቱ እሱን የማያስተምረው ከሆነ ደግሞ ሁሌም የድሮ መጥፎ ስነ ስርዓቱን ይዞ የሚቀጥል ብዙ ሰው አለ። ሰዎች ሳያውቁት አይለወጡም። ሁሉም ነገር በትኩረት ነው የሚሆነው። ለዛ ነው አንዳንድ ሰዎችን እሰራለሁ፣ አደርጋለሁ ወይም እለወጣለሁ ብለው የሚገቡላችሁን ቃል ኪዳን ሳይሆን ከዚህ ቀደም የሰሩትን ስራ መመልከት ብቻ ተገቢ የሚሆነው። ምክንያቱም የአንዳንድ ሰዎችን የወደፊት ህይወታቸውን ቁልጭ አድርጎ የሚተነብይላችሁ ጣፋጭ ቃላቶቻቸው ሳይሆን ከዚህ በፊት የሰሩት ድግግሞሽ ወይም pattern ነው። ከዚህ በፊት ሰዎችን በተደጋጋሚ የከዱ ሰዎች፣ የሰው ላብ፣ ደም፣ እንባ የበሉ ሰዎች፣ ሌሎችን ከመሬት ተነስተው የሚዘጉና ትተው የሚሄዱ፣ የሚያጭበረብሩ፣ ከአንዱ ሰው ወደ ሌላ ሰው እየዘለሉ የቀድሞ ጓደኞቻቸውን የሚተዉ ሰዎች፣ ይሄ ሁሉ red flag ነው። እኔ ልዩ እሆንላችኋለሁ ብላችሁ በጭራሽ እንዳታስቡ። እነዚህ ምልክቶች እነዛ ሰዎች በግልጽ ለማንበብ ምስጢራዊ መንገድ ነው። የእንደነዚህ አይነት ሰዎች ያለፈ ህይወታቸው ፍንጭ ይተውላቸዋል ስለ እነሱ ማንነት። ሰዎች በሶስት ነገሮች ላይ የሚያራምዱትን አቋም ተመልከቱ። አንደኛ፣ ውድቀት ሲያጋጥማቸው ወይም failure። ውድቀት ሲያጋጥማቸው ኃላፊነትን ይወስዳሉ ወይስ ሌሎች ላይ ማሳበብና ሌሎች ላይ ጣታቸውን መቀሰር ነው የሚመርጡት? ሁለተኛ ደግሞ ስልጣን ወይም power በሚያገኙ አጋጣሚ ነው። ስልጣን ሲያገኙ ሌሎችን ለመርዳትና የተሰጣቸውን ስልጣን በአግባቡ ለመጠቀም ነው የሞከሩት ወይስ ሁሉንም ሰው በቁጥጥራቸው ስር ለማድረግና የበላይ ሆኖ ለመታየት ነው የሞከሩት? ሶስተኛ ደግሞ ህመም ሲያጋጥማቸው ነው። ህመም ሲያጋጥማቸው አሳይተው የማያውቁትን መጥፎ ባህሪ ነው ያጋለጡት ወይስ የተሻሉ ጠንካራ ሆኖ ነው የሚታዩት? እነዚህ አጋጣሚዎች ካለፉ ህይወቶቻቸው በተጨማሪ ስለ እነሱ ታሪክ በእጅጉ ይነግሯቸዋል። ርህራሄንና ሐዘኔታን ለማግኘት ሲሉ ወይም ያለውን ንግግር ለማጣፈጥ ሲሉ ያለፈ ታሪካቸውን እንደገና አሳምረው መጻፍ ይወዳሉ። ነገር ግን እያንዳንዱ የነሱ ኤክሶች ወይም የቀድሞ የፍቅር አጋሮቻቸው መጥፎ ከሆኑ፣ እያንዳንዱ ስራ ለነሱ መርዛማ ከሆነ፣ ሁሌም ራሳቸውን እንደ ተጎጂ ብቻ የሚቆጥሩ ከሆነ፣ ያ ግጥምጥሞሽ ሳይሆን ድግግሞሽ ነው። እውነተኛ እድገት ግልጽነትን ይጠይቃል። ባለፈው ህይወታቸው የሰሩትን ትልልቅ ስህተቶች ለመናገር የማይፈልጉና የሚደብቁ ከሆነ አሁንም እንደ ድሮ ተመሳሳይ ሰው ናቸው ማለት ነው። ስለዚህ እንደዚህ አይነት ለመለወጥ ዓላማ የሌላቸውና ያለፈውን በመሸፋፈን በውሸት የሚኖሩ ሰዎች በተደጋጋሚ የሚሉት ነገር ያለፈው አልፏል የሚለውን ቃል ብቻ ነው። ያለፈው ግን ጠባሳው እስካሁን አብሯቸው አለ። ምንም ያህል ደግና ለነሱ ምርጥ ብትሆኑላቸው ያንን ማንነታቸውን በእናንተም ላይ ያራምዱባችኋል። ያንን ያለፈ ህይወታቸውን የምታስወግዱላቸው ከሆነም ደግነት ሳይሆን እውር መሆን ነው። ታዲያ የሆነ ሰው ያለፈ ህይወቱን እንዴት እንደኖረው ለመመልከት ሞክሩ። ምክንያቱም ያለፈ ህይወታቸው በሽብርና በ red flag የተሞላ ከሆነና አሁንም ያንን የመለወጥ ምንም ፍላጎት ከሌላቸው ከእነሱ ጋር የሚኖራችሁ የወደፊት ህይወት የሚደገም ፊልም ይሆንላችኋል ማለት ነው ለእናንተ። ሶስተኛውና የመጨረሻው ደግሞ ስሜታዊ በሚሆኑበት ጊዜ ነው። የሆነ ሰው ቃላቶቹና ስሜቱ የማይመሳሰሉ ከሆነ እውነቱ ያለው ስሜታቸው ጋር ነው። ለምሳሌ በጣም የተረበሸና ጥሩ ስሜት የማይሰማው መስሎ ፊቱ እየታየ ስትጠይቁት ግን ደህና ነኝ ብቻ እያለ ይመልስላችኋል። ሰዎች በቃላቶቻቸው ሊዋሹ ይችላሉ፣ ስሜቶቻቸው ግን እውነታውን እያፈሰሱ ያጋልጧቸዋል። ለሆነ ሰው ምን እንደሚጠቅመው ማወቅ ከፈለጋችሁ በተለያዩ ጊዜያት ስሜታዊ በመሆን የሚመልሳቸውን መልሶች ተመልከቱ። ስሜታዊ በሚሆኑበት ጊዜ ልክ ወደ ልባቸው የሚያስገባ ክፍት መስኮት እንዳገኛችሁ ቁጠሩት። በዛ ሰዓት በእውነትም ከልባቸው የሚፈልጉትን ነገር ይጋለጥባቸዋል። ዋጋ የሚሰጡት ነገር እና በውስጣቸው ያለው ማንነት። የሆነ ሰው ተመሳሳይ ስሜታዊ መልሶችን በተለያዩ አጋጣሚዎች የሚያሳይ ከሆነ ያ ግጥምጥሞሽ አይደለም፣ የሚደጋገም የነሱ ጸባይ ነው። የሚደጋገም የነሱ ስሜት ደግሞ ልክ እንደ ጣት አሻራ ማለት ነው። ያ ሰው የተጎዳበትን፣ እውነትን የሚደብቅበትንና ቅድሚያ የሚሰጠውን ነገር ያጋልጥበታል። ይህ መንገድ በፍቅር ግንኙነት ውስጥም በጣም powerful ነው። ስለ ወደፊት ህይወታችሁ ወይም አብራችሁ መገንባት ስለምትፈልጉት ህይወት ስታነሱባቸው ፊታቸው ፍክት ብሎ በደስታ ብዙ እቅዶቻችሁን የሚያጋሯችሁ ከሆነ ለዛ ነገር ቅድሚያ እንደሚሰጡና passionate እንደሆኑ ያሳያል። ነገር ግን ይህንን ወሬ ስታነሱ ስሜቶቻቸው የሚለዋወጥ እና ጥሩ ነገር የማይሰማቸው ከሆነ ለዛ ነገር ያላቸው ሐሳብ በቀላሉ መረዳት ይቻላል። ይህንን እውቀት ሰዎችን ለመረዳት ልትጠቀሙበት ትችላላችሁ። እንዲሁም ከእነሱ ጋር ያላችሁን ግንኙነት በሚገባ manage ለማድረግ ይጠቅማችኋል። ሰዎች ስሜታዊ ሆነው ምላሽ በሚሰጡ ጊዜ ራሳቸውን ያጋልጣሉ ለሌሎች። ስለ ስኬት ሲወራ mood ኣቸው ተለውጦ በጣም በደስታ ፍልቅልቅ እያሉ ብዙ ሊያወሩበት ከፈለጉ ያንን ነገር ለማሳካትና ለመስራት በጣም ተነሳሽነትና ፍላጎት አላቸው ማለት ነው። ስለ ልጅነት ህይወት ሲወራ አፋቸው የሚዘጋ ከሆነ እዛ ነው ህመማቸው የነበረው ማለት ነው። በትንንሽ ነገሮችም ጭምር የሚቀኑ ከሆነ በራስ መተማመን የላቸውም ማለት ነው። ስሜታዊ ምላሾቻቸው ቅድም እንዳልኳችሁ ስሜታዊ አሻራዎቻቸው ናቸው። ልዩ፣ ግላዊና ለማስመሰል የማይችሉት የነሱ ጸባይ። ስሜቶቻቸው በድንገት የሚመጡ የነሱ ጸባዮች አይደሉም፣ ይልቅ የሚደጋገም ባህሪያቸው ነው። ለምሳሌ የሆነ ሰው ሰዎች በሚወቅሱት ጊዜ በጣም ጠንከር ብሎ በተናደደ መልኩ ራሱን የሚከላከል ከሆነ ከዚህ በፊት በከባድ መልኩ በሰዎች በጣም ተዳኝተዋል ማለት ነው። ወይም ዳኝነትን አስተናግዷል በመጥፎ መልኩ። ወይም ደግሞ ትልቅ ትርምስና ትልቅ ችግር ሲገጥማቸው calm የሚሆኑ ወይም የሚረጋጉ ሰዎች ከዚህ በፊት በጣም ትልልቅ ችግሮች አጋጥመዋቸዋል ማለት ነው። ስለዚህ የሚናገሩት ነገር ላይ ከማተኮር ይልቅ ስሜታዊ በሚሆኑ ጊዜ በምን አይነት መንገድ ነው ምላሽ የሚሰጡት የሚለው ነገር ነው ወሳኝ። እነዛ ምላሾቻቸው እውነተኛውን ታሪክ ይናገራሉ። እውነታው ደግሞ እዚህ ጋር ነው። ስለ እነሱ ለማወቅ በቀጥታ እነሱን መጠየቅ አይጠበቅባችሁም። ስሜቶቻቸውን መመልከት፣ በምን አይነት ሁኔታዎች እንደሚቀሰቀሱ ወይም ቱግ እንደሚሉ፣ የሚያስወግዱትን ነገር በመገንዘብ፣ የስሜት ድግግሞሻቸውን በመመልከት በቂ መረጃ ማግኘት ትችላላችሁ። እነዚህ ነገሮች master ማድረግ ከቻላችሁ እነሱ እንኳን የማያውቋቸውን የራሳቸው ማንነት አንድ ጥያቄ እንኳን ሳትጠይቋቸው ልታውቁባቸው ትችላላችሁ። ስለዚህ እነዚህ ሶስት መንገዶችን በመጠቀም ሰዎችን እንደ መጽሐፍ በቀላሉ ገልጣችሁ ማንበብ ትችላላችሁ። በጣም የሚያስገርመው ደግሞ እነዛን ሰዎች ምንም አይነት ጥያቄ መጠየቅ አይጠበቅባችሁም። ማንንም ሰውንም አትጎዱም። Just እነዚህም በሳይኮሎጂ የተረጋገጡና ውጤታማ የሆኑ መንገዶችን በመመልከት የሰውን ማንነት በግልጽ ማወቅ ያስችላችኋል። የዛሬ ቆይታችንንም እንደተለመደው በጣም እንደወደዳችሁት አልጠራጠርም። እስከ መጨረሻው ድረስ ስለተከታተላችሁኝ በጣም ከልብ ያመሰግናለሁ። ሰላም ቆዩልኝ።